ሱዛን የት ናት?
እዚህ ነኝ ወይዘሮ አሁ።
እነዚህ ሳህኖች እዚህ ምን ይሰራሉ? ሌላ እንድትጠቀሚ ነግሬሻል ነበር። ይሄንን አነሳሽው በይ።
እሺ፣ አሁኑኑ ይነሳል። ፒናር፣
ደግሞ ይሄ ዳቦስ ምንድን ነው? አቶ ፈህሚ ዳቦ እንደማይበላ ታውቂያለሽ አይደል?
እሱ የሚመገበውን ሰርተናል። አሁን ይመጣል።
እና የት አለ ታዲያ? አቅርቢዋ።
ጋምዜ።
ኤስንም ፍራፍሬና እርጎ ብቻ ነው የምትበላው ታውቂያለሽ አይደል? አዘጋጅላት።
እሺ እመቤት፣ ዳቦውን አምጪው።
ሱዛን፣ የአቶ ችናር ጣፋጮችስ? እሱንም ረሳሁት እንዳትይኝ ሱዛን።
አረ በፍጹም አልረሳሁትም ወይዘሮ አሁ፣ እየደረሰ ነው። ሲበስል እናመጣዋለን። ትኩሱ ይጣፍጣል ብዬ ነው።
እሺ በቃ ጥሩ፣ እንዳትረሹ። ደረቅ ሲል ነው የሚወደው።
ምንም አታስቢ።
የኤስንም ፍራፍሬ ዝግጁ ነው። በጣም ጥሩ። የእኔስ የቅመም ሻይ የት አለ?
ዝግጁ ነው ወይዘሮ አሁ፣ አታስቢ፣ አሁኑን አመጣለሁ።
አይ ቆይ አሁን አታምጪው።
እሺ።
ወይዘሮ ሌላ የት ናት? እስካሁን ድረስ አልተነሳችም እንዴ?
ተነስታለች እመቤት፣ መናፈሻ ውስጥ ስፖርት እየሰራች ነው።
ቀኑን በንቃት ለመጀመር ፈልጋ ነው። ወይ ጉድ! ቀኑን ለጥሩ ነገር የምትጠቀምበት እኮ ነው የምትመስለው። ወገኛ ነገር ነች። እንዴት አደርሽ ሌይላ?
እንዴት አደርሽ?
የግድ በየቀኑ ስፖርት መስራት አለብሽ?
የለብኝም፣ ግን ብሰራ ምን ችግር አለው? ቺናርን ይህን ያህል እንደምትወጂው አላውቅም ነበር።
ሌይላ፣ ይሄ ሁሉ ዝግጅት ለአቶ ፈህሚ ነው። ምክንያቱም ዛሬ ልጁ ከአሜሪካ ይመጣል እና እሱን ለማስደሰት እየሞከርን ያለ ነው።
እሺ፣ በጣም ጥሩ። ለማንኛውም አሁን ገላዬን ልታጠብና በ10 ደቂቃ ውስጥ እመጣለሁ።
ይሄንን ይውልኝ እስኪ። ልክ እንደ አንድ ፍሬ ልጅ ነው የሚያደርጋት። በሉ ፍጠኑ ፍጠኑ እንጂ ሁሉም ነገር በ10 ደቂቃ ውስጥ ዝግጁ እንዲሆን እፈልጋለሁ።
የእኔ ጣፋጭ ኢዝሚር፣ አየሯ ራሱ በጣም ልዩ ነው። አመሰግናለሁ።
ምንም አይደል። ለመያዝ እንደዚህ ሮጥሽው ለአንቺ ትልቅ ዋጋ ቢኖረው ነው።
የእናቴ ስጦታ ነው እና ለእኔ ትልቅ ዋጋ ነው ያለው። በነገራችን ላይ አሁን ፎቶ ስታነሳኝ ነበር ልበል?
ልክ ነሽ። ፎቶ አንስቼሻለሁ፣ ግን ደግሞ ለምን አንቺ እንዳነሳሁሽ እርግጠኛ ሆነሽ ተናገርሽ?
እርግጠኛ ነኝ ሻርፔ ንፋስ ሲወስደው እኔን እያነሳኸኝ ነበር።
እርግጠኛ ነሽ?
አዎ። እና ታዲያ አሁን ያነሳውን ፎቶ ባየው ቅር ይላል ወንድሜ?
አቶ ቺናር፣ አባትህ እየጠበቀህ ነው።
መጣሁ። መልካም ቀን።
እና ታዲያ
ኡፍ፣ እጭ ሲያስጠላ። ኡፍ።
ኮቱን መቀየር አለብኝ ማለት ነው። ምንም ብለብስ አሳምረው አያሳየኝም።
ቆይ ይሄ ሁሉ ነገር ለማን ነው? ሙሉ ልብስሽ ተዘርግፏል እኮ። ለቺናር ነው። ስሚ ኤስን፣ ስለዚህ ነገር ተነጋግረናል። በቃ ያበቃ ነገር ነው። ወደ መጀመሪያው የምትሄጂ ከሆነ እውነቴን ነው የምልሽ፣ እብድ ነው የምሆነው።
ማለት የምን መጀመሪያ ደግሞ ምንም ማበድ አያስፈልግሽ።
ኤስን ያልኩሽን አድርጊ።
መጥቷል።
እማዬ፣ አባዬ ንገረኝ እስቲ የሰፋሁትን ቀሚስ እንዴት አየኸው?
አመሰግናለሁ ውዴ።
በጣም ያምራል እና ደግሞ ቶሎ የሚሸጥልሽ ይመስለኛል። ወደፊት ልክ እንደ እናትሽ ነው የምትሆኚው። ብዙ ገቢ የምታገኝ ይመስለኛል።
አይ ልጄ ቡና ፊን የምትሆነው እና ትልቅ ቤት ውስጥ ትኖራለች።
ውይ ደግሞ በድጋሚ ጀመራችሁ።
አባትሽን አትሰሚውም እንዴ? የኔ ውድ በጣም ቆንጆ ነው። እጅሽ ይባረክ። ከእህትሽ ጋር ሆነሽ ስራዬን ታሻሽሉታላችሁ።
ወይዘሮ አይሴል አባቴም እኮ እንደዛ ነው ያለው።
ልጄ እባክሽ እስኪ ቆንጆ ሻይ ቀርተሽ አምጪልኝ።
እሺ የኔ ውድ አባት።
እደጊልኝ።
እህቴ
ልጄ የኔ ዴኒስ
ከየት ነው የመጣሽው? የኔ ውድ እህት።
ወይ ዴኒስ፣ የሚቀጥለው ሳምንት ነው የምመጣው ብለሻል ነበር እንዴ?
ወይኔ
ወይ እንዴት እንደናፈቅሽኝ! እንኳን ደህና መጣሽ።
እንኳን ደህና መጣሽ።
ሰላም አባዬ።
ነይ ነይ ተቀመጭ ውዴ።
ያለ እኔ በጣም ደስተኛ ናችሁ። ከሩቅ ሳያችሁ እንዴት እንደቀናውባችሁ።
የኔ ውድ ወይ የኔ ቆንጆ
እድሜ ለእኔ። እኔ ሰዎችን ማዝናናት በጣም እችላለሁ።
አይ የኔ ውድ እህት።
እንኳን ደህና መጣ ልጄ፣ እንኳን ደህና መጣ።
አመሰግናለሁ አባዬ።
ደስተኛ አድርገኸኛል። እስኪ ንገረኝ እንዴት ነበረ?
ትምህርቱ ትንሽ ከበድ ይላል። በስልክ ከነገርኩ ውጪ ምንም አዲስ ነገር የለም አባዬ። ከአውሮፓ ይልቅ በጣም ደስ ይል ነበር።
የኔ ጨዋ ልጅ።
አባዬ ልጁን ያዝከው እኮ እኛ የምንቀፈው እንጂ አይደል? እንኳን ደህና መጣ ቺናር።
ችናር እንኳን ደህና መጣ።
አመሰግናለሁ ወንድሜ።
እውነት በጣም ናፍቀህን ነበር። ምኞቴን ጽፌ ስጠብቅህ ነበር።
እስኪ ቆይ በደንብ ልይሽ። በጣም ነው የተቀየርሽ። እውነት ቆንጆ ሆነሻል።
በኋላ ተራ በተራ ትስሙታላችሁ። አሁን ወደ ማዕዱ እንሂድ።
ሰላም፣ እንዴት ነህ?
ሰላም፣ እንዴት ነህ?
አዎ ና ልጄ።
Surprise ህ ደርሷል።
የምን surprise ነው አክስቴ?
ችናር እንኳን ደህና መጣ።
ሰላም ኤላ፣ እዚያ አይሻለሁ ብዬ አልጠበቅኩም ነበር።
እንዴት ነው? አሪፍ surprise ነው አይደል? የተገረምክ ትመስላለህ። እንኳን ደህና መጣሽ ውዴ።
አመሰግናለሁ።
በል ወደ ጠረጴዛው እንሂድ።
ሰላም፣ እንዴት ናችሁ?
ሰላም። በሉን ጀምራ። መልካም ማዕድ።
መልካም ማዕድ።
መልካም ማዕድ።
ነቃበል ነቃበል ነቃበል።
በደንብ ቢ ውዴ። ደግሞ ምን ሆነሽ ነው? ምግብ አትበይም እንዴ? በጣም እኮ ነው የከሳሽው።
ታውቃላችሁ፣ እንዲህ በነፃነት መናፈሻ ውስጥ ቁርስ መብላት ናፍቆኝ ነበር።
እንደምትመጪ ባውቅ ከዚህ በላይ ብዙ ምግብ አዘጋጀልሽ ነበር። የኔ ቆንጆ፣ አሁን የሆነ እንቁላል ፍርፍር ነገር ልስራልሽ እንዴ?
እማዬ፣ ያንቺን እንቁላል ፍርፍር በሽንኩርት እምቢ ልል አልችልም። እውነት በጣም ናፍቆኛል።
ወይ የኔ ቆንጆ ልጅ፣ አሁኑኑ ምርጥ አድርጌ ነው የምሰራልሽ።
ውይ
ስሚ እህቴ፣ ትራብዞን ውስጥ እንቁላል ያለው ሽንኩርት ነው የሚያቀርቡት። የእኔ ከተማዋ ናፋቂ ወፍ።
እንቁላል ያለ ሽንኩርት ምንም አይጣፍጥም። እብድ ሰው ብቻ ነው ያንን የሚበላው።
እንደሱ አትበል። አንዳንድ የሚወድ ሰው አለ እኮ።
አልገባኝም። ምን እየሆንሽ ነው ኤሰን?
ኤላ እዚህ ምን ትሰራለች እማዬ?
አንቺ ምን አገባሽ ልጄ? ምንም አያገባሽም። እሺ፣ ይህን ያህል አንቺን የሚመለከት ጉዳይ ነው።
ቆይ ይሄ የቤተሰብ ቁርስ ነው አይደለ? እና እሷ ደግሞ ቤተሰብ አይደለች።
በቅርቡ ትሆናለች።
አትሆንም አልኩሽ።
ስሚ ኤስን፣ በደንብ ስሚኝ፣ በድጋሚ አላስጠነቅቅሽም። ወይ ያልኩሽን ነገር ትረጀዋለሽ ወይም በሌላ መንገድ እንዲገባሽ አደርጋለሁ እና ከባድ ጸብ ውስጥ እንገባለን።
ምን አይነት ደደብ ሴት ነኝ! ለችናር ስላለኝ ስሜት ለምንድን ነው የነገርኳት? ቆይ የልቤን ዘግስኬ ስለተናገርኩ እናቴ የተባለችው ጠባቂ አሳስራ ልታስቀምጠኝ ነው። በቃ።
እሺ፣ እንቁላል በሽንኩርቱ ደርሰዋል።
አመሰግናለሁ ውዴ። አሁን ትምህርትሽን ጨርሰሽ ልትመረቂ ነው አይደል እንዴ?
አዎ አባዬ ጨርሻለሁ።
አሁን የንድፍ አውጪዋ እህቴ ወይዘሪት ዴኒዝ ናት የምታወራው አባዬ።
ቆይ እኔ የምለው ንድፍ አውጪ በትክክል ስራው ምንድን ነው?
ሼፍኪ፣ እስቲ ልጅቷ ትተንፍስ።
እሺ ውዴ፣ እሺ። ልክ አለቃዋ ናፍቆትሽ እንድትወጪ የሚፈቅድልሽና ከዛም ደግሞ በፈለገችው ጊዜ ስራ መጀመር የምትችል ነው ያስመሰልሽው።
አምላኬ ሆይ ድረስ።
እዚህ ከመምጣቴ በፊት የተወሰኑ ቦታዎች ጋር አናግሬያለሁ እና ቀጠሮ ሰጥተውኛል። አንዳንዱ ጋር መርጬ እሰራለሁኝ።
እኛ እንኮራብሻለን የኔ ቆንጅዬ ልጅ፣ ህልምሽን አሳክተሻል። ከዚህ በላይ ምን ልንፈልግ እንችላለን? ደስተኛ ነን አይደል እንዴ ውዴ?
እማዬ የኔ ውድ እድሜ ላንቺ። ሁሉም ነገር ባንቺ ነው የሆነው። ችሎታና ድፍረትን ሁሉንም ከአንቺ ነው የወሰድኩት። ያለ አንቺ እርዳታ በራሴ የእውነት ምንም ነገር ማድረግ አልችልም ነበር። አንቺ ስላለሽኝ እድለኛ ነኝ።
እኔም ስላለሽኝ እድለኛ ነኝ የኔ ቆንጆ ልጅ።
እሺ በቃ እባካችሁ በኋላ እንቀጥላለን። እህቴ ትራብዞን እንዴት ነበር? እስቲ ስለሱ ንገሪን።
ውይ በየቀኑ በስልክ የማታወሩ ይመስል እንደ አዲስ ትጠያይቃላችሁ። በሉ እሺ፣ በድጋሚ ስለ ትራብዞን አውሩ።
አባዬ እስኪ ተው፣ በአካል ሲሆን በጣም የተለየ ነው። አባቴ እባክህ እናውራበት። እስኪ ንገሪኝ። በጣም ደስ የሚል ቦታ ነው አይደል?
አዎ በጣም ነው ደስ የሚለው። ቆንጆ አየርና በጣም ደስ የሚሉ መናፈሻዎችም አሉት። የእውነት እኔ ልክ እንደምፈልገው አይነት ቦታ ነው።
መጥቼ ሳላይሽ ግን ጨረሽ።
አታስቢ ውዴ፣ አንድ ቀን ወስጄ እንደማሳይሽ ቃል ገባልሻለሁ።
እባክሽ ልጄ የማይሆን ተስፋ አትስጫት። ስሚ፣ በጣም ሩቅ ቦታ ስለሆነ ነው በየጊዜው ወደዚህ መምጣት ያልቻልሽው። ሆኖም ግን ልጄ ጎበዝ ናት፣ እንደ እናቷ ቀበጥ አይደለችም።
ምን ማለት ነው ሼፍኪ?
ምንድን ነው የምትዩ? ይቺ ልጅ ስራ አግኝታለች፣ ግን እናትሽ እንድትሄድ አልፈለገችም። ይህ ምን ማለት ነው? ኦይኩ ሁለተኛ ደረጃ ትምህርቷን ሳትጨርስ በፊት የሆነ ድርጅት ውስጥ ስራ አግኝታለች እና ደግሞ ኮጃይቤ ድርጅት ውስጥ ነው ያገኘችው። ዝም ብሎ ድርጅት አይደለም። ሰዎች እዛ ቦታ ላይ ለመስራት ይሟሟታሉ። ግን እናትሽ ደግሞ ተቃወመች።
ለምንድን ነው እኔ ስለዚህ የማላውቀው?
አልፈልግም። እውነት ነው፣ ግን አባትሽ አገላለጹ ልክ አይደለም። እንድትሰራ ፈልጋለሁ፣ ግን እዛ ድርጅት ውስጥ እንድትሰራ አልፈልግም። አልገባህም እንዴ? ለእሱ ደግሞ የራሱ የሆነ ምክንያት አለኝ።
ቆይ የምን ምክንያት ነው? አስሬ ምክንያት ምክንያት ያለሽ። እስኪ እኛ የምንወቀው ንገሪን፣ እናዳምጥሽ።
ሼፍኬት፣ በቃ እኔን ተወኝ። ስማ፣ ይሄን ያህል ደደብ አይደለሁም እኮ። በኋላ እናወራለን። እሺ ልጄ።
እሺ እማዬ፣
ከዚህ በላይ ከቆየሁ ታሳብጅኛለሽ። ወደ ሻይ ቤት ሄጃለሁ።
አይ ነይ በድጋሚ ልቀፍሽ የኔ ውድ።
የኔ ውድ እናት እማዬ።
ማውራት እንችላለን ኤላ?
አዎ እንችላለን። ወጥተን እናውራ።
አንዴ ይቅርታ አባዬ።
ችግር የለውም ሂድ ልጄ።
እዚህ ምን ትሰሪያለሽ ኤላ? ከዛ ሁሉ ረጅም ጊዜ በኋላ ለምን ወደዚህ መጣሽ?
ችናር፣ ከወራት በፊት ስህተት ሰርቼ ነበር እና ለእሱ አሁንም ድረስ እየከፈልኩ ነው።
ስለምን ክፍያ ነው የምታወሪው?
ቆይ ምንም ያልተጎዳው ነው የሚመስልህ? ግን እውነት አይደለም ችናር። ለወራት ላገኝህ ስሞክር ነበር፣ ግን ስልኬንም አታነሳም። የላኩልን መልእክትና ኢሜይልም ያነበብኩ አይመስለኝም።
ኤላ ስሚኝ፣ አሁን ሁሉም ታሪክ ሆኗል። ስለዚህ እንርሳው በቃ። ጥፋት ያለብሽ አይመስለኝም እና አንቺንም አልወቅስሽም፣ ምክንያቱም በሕይወቴ ውስጥ ቦታ የለሽም። እውነቴን ነው የምልሽ፣ ከዚህ በኋላ ባንገናኝ ለእኛ ጥሩ ይመስለኛል። እንደዛ ቢሆን ለእኛ የተሻለ ነው።
ይቅርታ ችናር፣ ግን ከዚህ በኋላ እኔን ማየትህን ትቀጥላለህ እና እኔ ደግሞ በእሱ ደስ ይለኛል። ምክንያቱም አንድ ቀን ይቅርታ እንድታደርግልኝ አደርጋለሁ።
ቆይ ምን እያልሽ ነው ደግሞ? አልገባኝም።
አታውቅም መሰለኝ።
ምንድነው የማላውቀው ደግሞ?
ከዚህ በኋላ የኮጃቤ ድርጅት ቅጥረኛ ነኝ።
ምን?
ደስተኛ መሆን ትችላለህ። ዛሬ ማታ የሚዘጋጀው ዝግጅት ላይ የማሰናዳው እኔ ነኝ። ዛሬ ማታ እንገናኛለን ማለት ነው።
ቡናው ደርሷል። ኑና ተቀላቀሉን።
እሺ፣ አየሩ ቆንጆ ነው። ወደ መናፈሻ ወጣ እንበለ።
እሺ፣ እንችላለን፣ እንሂድ።
አቶ ፋሚ ይቅርታ ልሂድ። ለዛሬ ማታው ዝግጅት አንዳንድ ነገሮች ማስተካከል አለብኝ።
መሄድ ትችያለሽ ልጄ። በቃ ማታ ላይ እንገናኛለን። መልካም እድል።
አመሰግናለሁ። እንገናኛለን ችናር።
ምንድን ነው ልጄ፣ አሁንም በድጋሚ ይሄ ጣዕም የሌለውን ነገር ሰጠሽኝ?
ይሻልሃል አባዬ፣ ጥሩ ነው። እንደምታውቀው አሁን ቡና ለጤና ጥሩ አይደለም።
እሺ ልጄ፣ አሁንም ጠቅልለህ ነው ታዲያ የመጣኸው? እስኪ ንገረኝ፣ እቅድህ ምንድን ነው ታዲያ?
በችኮላ ለመወሰን አልፈልግም፣ ግን የተወሰኑ ሀሳቦች አሉኝ አባዬ። አሜሪካ እያለሁ የሰበሰብኳቸው ዕደ ጥበቦች አሉ። እዚህ ስቱዲዮ ከፍቼ ለመቀጠል ሀሳብ አለኝ። በእርግጥ የሆነ ኤግዚቢሽን አስቤያለሁ። እናያለን እስኪ።
እናያለን። ግን አሁን እንዳልከው ብዙም አትቸኩል እሺ?
ለአንተ በጣም ደስ ብሎኛል ችናር። መልካሙን ሁሉ እመኝልሃለሁ። ሁሌም ቢሆን ልቤ የፈቀደውን አድርግ።
ግን ደግሞ ትንሽ ጊዜ ያስፈልገኛል ወንድሜ።
ትችላለህ። ሁሌም ቢሆን አዲስ ስራ ልትጀምር ስትል በጣም ጠንቃቃ መሆን አለብህ። ገባህ አይደል አባዬ?
አዎ፣ ግን ሁሌም ቢሆን እዚህ ስራ እንዳለ አስታውስ። ያው በማንኛውም ሰዓት የኮጃቤ ድርጅት ውስጥ የድሮ ቦታ ላይ መመለስ ትችላለህ።
አውቃለሁ አባቴ ፈህሚ።
አአ አንቺ ልጅ ተነሽ እንጂ አግዣት፣ ደክሟታል እኮ።
ተያት እማዬ፣ የእረፍት ቀኗ እሁድ ብቻ እኮ ነው። ምናልባት ከፍቅረኛዋ ጋር እየተጻጻፈች ይሆናል።
የምን ፍቅረኛ ነው? ፍቅረኛም ይዘሻል እንዴ?
እህቴ ይቅርታ ሳልነግረሽ ረሳሁት። ዛሬ እኮ የሰልማ ልደት ነው።
እንዴት ነው ልረሳው የቻልኩት እህቴ? ኡፍ።
እማዬ አንቆይም፣ ቶሎ እንመጣለን።
ልጄ እህትሽ ገና ቤት መምጣቷ ነው። ገና አይቻት አልጠገብኳትም። እቃዋን ራሱ ከሻንጣ አላወጣችም። እዚሁ ነው ባካችሁ፣ ብቻዬን ትታችሁኝ እንዳትሄዱ።
እማዬ የእህቴ መምጣት ለእሷም surprise ይሆናታል። እባክሽ እውነት በአንድ ሰዓት ውስጥ እንመለሳለን።
እሺ መሄድ ትችላላችሁ። ሂዱ ውዶቼ ሂዱ። ለመሄድ በጣም ጓጉታችኋል።
እሺ አታስቢ፣ በአንድ ሰዓት ውስጥ እንመለሳለን እማዬ።
እሺ።
ችናር መጥቷል። ኤላም እዚህ ናት። እናቴ ለቁርስ ጠርታት ነው የመጣችው። የእውነት እዚህ ያለችው ጠላቴ እሷ ብቻ ናት። በጣም ነበር የተናደድኩት። መቼ እንደምንገናኝ እነግርሻለሁ። እማዬ በሁሉም የድረገጽ አካውንቴ ላይ ትከታተይኛለሽ እና አሁን ደግሞ እቤት ውስጥም ልትከታተይኝ ነው? እንደዛ ነው?
እኔ የምለው ከማን ጋር ነበር እያወራሽ የነበረው ኤሰን?
ኦዝጉር ነው እማዬ።
እንገናኛለን እያልሻት ነበር። መቼም ዛሬ እንዳልሆነ ተስፋ አድርጋለሁ። የማታው ዝግጅት በጣም አስፈላጊ ዝግጅት ነው። ታውቂያለሽ፣ መርትንና ሌላን ብቻ የሚመለከት አይደለም።
እማዬ የኦዝጉር አባት ዛሬ ከውጭ ይመጣል። ስለዚህ ዛሬ መገናኘት አንችልም። አታስቢ፣ ዛሬ አላገኘውም። ችግር የለውም።
እሺ፣ እንደዛ ከሆነ ጥሩ። ነይ፣ ብዙ የምንሰራው ስራ አለ።
የዛሬዋን ቀን በሰላም ስላየኋት በጣም ደስ ብሎኛል።
አብቅቷል አባዬ፣ አልቋል። ተመልከት፣ በድጋሚ አሁን አብረን ነን።
አዎ ልጄ፣ አብቅቷል።
እማዬ በጣም ተደስታለች አባዬ። አንተን እየጠበቀች ነው።
ለዓመታት እኔ እስር ቤት ሆኜ ስሰቃይ፣ እሷ ደግሞ ቤት ውስጥ ስትሰቃይ ነበር። ዛሬ የእሷም የነጻነት ቀን ነው። ግን ከዚህ በኋላ እኛ በምንም ተአምር አንለያይም ሰርዳር። ማንም ዳግመኛ ሊለያየን አይችልም። ማንም ሰው።
ያደርገው።
ከሌሎቹ በፊት ጉዳዩ ላይ ብዙም ትኩረት አላደረኩበትም፣ ግን አንድ የምጠይቅ ነገር አለ።
እያዳመጥኩ ነው አባት ፈህሚ።
ለተወሰነ ጊዜ እቅድህን ማስተላለፍ አለብህ። አሁን ወደዚህ ተመልሰሃል እና ድርጅት ውስጥ ለተወሰነ ጊዜ ከጎኔ ሆነህ እንድትረዳኝ እፈልጋለሁ። ብዙ ስራ ነው ያለው እና ያልችን ብቻውን ተሸክሞታል።
ልጁን አታስጨንቀው፣ ስራውን እኔ መወጣት እችላለሁ አባዬ።
ንግግሬን አታቋርጠኝ። ንገረኝ፣ ቁጥሩን እናውቀዋለን?
ማለት ያው የሚቀጥለው ወር ላይ
ያልችን ብቻን ሁሉን ነገር ማድረግ አትችልም። ቺናር ብቻ ሳይሆን እኔም ጭምር አስፈላጊ ከሆነ ለተወሰነ ጊዜ ወደ ድርጅቱ እንመጣለን።
ታኪን ታኪን፣
ኑራን
እንኳን ደህና መጣ። ስለመጣ ደስ ብሎኛል።
አመሰግናለሁ።
በድጋሚ አብረነን እማዬ።
ፈጣሪ የተመሰገነ ይሁን። እነዛ ጨለማ ቀናት አልፈዋል።
አዎ የኔ ኑራን አብቅቷል። አሁን እንደዛ ያደረጉን ሰዎች የሚከፍሉበት ጊዜ ነው።
ኦ ኑ ግቡ፣ እባካችሁ ግቡ።
አደራ የጠረጴዛውን ልብስ እንዳትረሺው እሺ ሱዛን።
ምን አይነት ልብስ መጠቀም እንዳለብሽ ታውቂያለሽ አይደል ሱዛን?
አዎ ወይዘሮ አሁ በቅርብ የገዛሽውን ነው።
ሁሉንም ነገር እኔ እያስተካከልኩት ነው። አሁን ምንም አታስቢ።
ቆይ አንቺ ምኑን ነው የምታስተካክዪው ሌይላ? ዝም ብለሽ እዚህ ጋር ቆመሻል እኮ።
እማዬ፣ ለተወሰነ ሰዓት ጓደኞቼን አግኝቼ መመለስ እችላለሁ?
የምን ጓደኞች ናቸው መርት?
ብዙ ስራ አለብኝ። ለአንተም እንድጨነቅ አታድርገኝ እንጂ።
እማዬ እባክሽ አታስቢ፣ ቶሎ እመለሳለሁ።
እሺ፣ አንድ ሰዓት ብቻ ነው የሰጠው።
እሺ እማዬ፣ ቶሎ እመጣለሁ። በቃ።
እህቴ ስሚኝ፣ ማን የሳልማ ቤት ባልሄድስ? ቆይ አንድ ጓደኛዬ ማግኘት ፈልጌ ነበር። ስወድሽ እባክሽ ደብቂልኝ እህቴ።
ልደቱን ሰበብ አድርገሽ ሌላ ቦታ ልትሄጂ ነው አይደል? እኔን ተጠቀምሽብኝ። ቆይ ማን ነው ልጁ?
አታውቂውም፣ ድርጅት ውስጥ ነው የሚሰራው። በኋላ ላይ በደንብ እነግርሻለሁ። እባክሽን።
እሺ ሂጂ፣ ግን በአንድ ሰዓት ውስጥ የሻይ ቤቱ ጋር እንገናኝ እሺ? አለበለዚያ ብቻዬን ወደ ቤት ሄጄ ለማየ ምን እንደምትያት አላውቅም።
ባልሹ ሰዓት እደርሳለሁ። ምንም አታስቢ እህቴ።
ዛሬ ማታ ጨዋታ አለ አይደል?
አዎ አለ ወንድሜ። ከአሁኑ ጓጉተዋል መሰለኝ።
በጣም ነዋ። በጨዋታው ጎል ሲገባ ይገርማል። ሁሉም ሰው ነው የሚያጨበጭበው። ታያለህ። ዛሬም እሱን እጠብቃለሁ።
እሺ ሱፍ በሰዓቱ መጥቷል።
ይገርማል፣
እስኪ ይኸው ተመልከተው። ለዛሬ ማታው ዝግጅት ቆንጅዬ ሱፍ አዘጋጅቼልሃለሁ። አያምርም?
ይገርማል።
እውነት እማዬ ምርጥ ምርጫ ነው።
ሚስቴ ቆንጆ ምርጫ ነው ያላት።
ባለቤቴ ዛሬ ነው የመጣው። ስለዚህ በደንብ ልንንከባከበው ይገባል አይደል?
ወንድሜ ታያለህ፣ ዛሬ ማታ ሰው ሁሉ አባዬን ነው የሚያየው። እኛን ማንም ልብ ብሎ የሚያየን የለም።
እንደሱ አትበል ልጄ።
ወንድሜ ስማ፣ አንተም እንደሱ ለዓመታት ፀሐይ ባታይ ኖሮ እንዲህ ታበራ ነበር እንዴ? ንገረኝ እስኪ። እውነቴን እኮ ነው አባዬ።
ሰርዳር፣
ሰርዳር፣ እሺ፣ ነውር ነው።
በሉ ተነሱና ፋም ኮጀቤን እንተዋውቀው እናመስግነውም። እኔ እስር ቤት እያለሁ ሲንከባከባችሁ ነበር። ከዛ መቺ ሰዓት ሳገኝ በአግባቡ ከውጪ እንዳልመጣሁ ነግረዋለሁ።
እሱ ጋር ምን እያደረክ ነው ያለኸው?
ምንም ግቢውን ዝም ብዬ እያየሁት ነው።
ወደ ታች እያየህ ስለሆነ መቼስ ዛሬ ብዙ የምንሰራው ስራ እንዳለብን መገመት አያቅትህም።
አውቃለሁ አውቃለሁ።
ፈጣሪ ትዕግስቱን ስጠኝ። ይሄ ግዴለሽነት ያበግነኛል እኮ። ችናር የት ነው ያለው? እዚህ የለም መሰለኝ።
እሱ የፎቶ ስቱዲዮ ያለው አንድ ጓደኛ አለው፣ ትዝ አለሽ? ባሪስ፣ እሱ ሊጠይቅ ሄዷል።
ሁሉም ሰው የሆነ ቦታ እየሄደ ነው ያለው። ሁሉንም ነገር እኔ ነኝ መስራት ያለብኝ። በል አሁን ወደ ታች ውረድ።
እሺ በቃ ሄዳለሁ።
የእኔ ውድ ወንድም በስተመጨረሻ ተመለስክ። እስኪ ልይ አረጀ መሰለኝ ወንድም። ያው አርጅተሃል፣ አሜሪካ አስረጅታለች።
ወንድሜ በጣም አመሰግናለሁ። እስኪ ዛሬ እንኳን አክብረኝ። ይሄ ምን አይነት አቀባበል ነው? ቆይ
ተው እንጂ እባክህ ወንድሜ፣ በቶሎ አትቆጣ። በስልክ ሳይ መስለኝ ነበር። ልክ እንደ ጥንቱ ዛፍ ሆነሃል።
ከማልና ዘኬት ናቸው?
ትልቁን ተኩላ ለሆነ ስራ ልኬዋለሁ። ከዚህ በኋላ ነገሮችን ብቻዬን ማድረግ አልችልም። አሁን አንተም ስለተመለስክ አብረህ መስራት መጀመር ትችላለህ።
ወንድሜ ስራ ብጀምርም ራሱ ከአንተ ጋር ሰርቼ ሙያዬን ማጥፋት አልፈልግም።
ተው እባክህ ወንድሜ አትለኝም።
እባክህ ነገሮች ተወሳስበዋል። ብነግርህ ራሱ ለእኔ ታዝንልኛለህ።
ምንድን ነው?
አባቴ ድርጅት ውስጥ እንድሰራ ነው የሚፈልገው።
እና እሺ እንዴት ልሆን ነው?
አትጨነቅ እንዴ፣ አንድ የሆነ መላ እንፈልጋለን። ወደ ኢዝሚር የተመለስኩት የሆነ ድርጅት ውስጥ ለመቀጠር አይደለም።
በለው ችናር፣ እንኳን ደህና መጣ።
አመሰግናለሁ ወንድሜ ከማል።
እንኳን ደህና መጣ። እዚህ እንደምትመጣ እኮ ምንም አላውቅም ነበር።
እንዴት ነው ወንድሜ ከማል?
አየኸው አይደል? ያለ ነገር አይደለም ተኩላ የምለው። ችግርን ከትንሽ ቀናት በፊት አልነገርኩም ነበር?
እስኪ ዝም በል።
እንኳን ደህና መጣ ቺናር።
ኦ ዘኪ፣ እስኪ ቆይ ልያ አንበሳው፣ አንተ ይሄ ጸጉር style በደንብ ሄዶብሃል።
አመሰግናለሁ ወንድሜ።
እና አሁን አብረህን ያለኸው? ባሪስ የሆነ ነገር ነግሮ ነበር።
አዝናለሁ ወንድሜ ከማል፣ ለተወሰነ ጊዜ አይሆንም።
ኡፍ! ቆይ ለምንድን ነው የዘገየው?
ኦይኩ፣
ለምንድን ነው እሱ የቆየኸው?
አሁንም ብዙ ሰዓት የለኝም፣ ቶሎ ነው የሚሄደው።
ስለዚህ ሂዳ።
እንደዛ ማለት አይደለም ኦይኩ።
ስማ መርት፣ ድርጅት ውስጥ በመከራ ነው የምንገናኘው። ይባስ ብለህ የቤታችሁ ድግስ ላይ ራሱ አልጠራኸኝም እና ልቤን በጣም ሰብረኸዋል።
ነገሮች እንደሚቀየሩ ቃል እገባልሻለሁ። ያለምንም ምክንያት ራስሽንም ሆነ እኔን አታስከፊ የኔ ፍቅር። ለሁለታችንም አመቺ የሆነ ጊዜ እየጠበቅኩ ነው።
ግን እኔ እናንተ እስካሁን አመቺ ጊዜ ኖሮን አያውቅም።
የኔ ውድ
ዴኒዝ እንኳን ደህና መጣሽ። እንዴት እንደናፈቅሽኝ ልገልጽልሽ አልችልም። ትልቅ የልደት surprise ነው የሆንሽልኝ ውዴ።
እኔም በጣም ነው የናፈቅሽኝ ሰልማዬ። ይሄ ጥሩ አጋጣሚ ነው። በኋላ ላይ ስጦታሽን እገዛልሻለሁ።
እሱን ተይው እባክሽ። ለእኔ ትልቅ ስጦታ አንቺ ነሽ ውዴ። ነይ
እንኳን ደህና መጣሽ ዴኒዝ።
ቁጭ በይ ውዴ።
እንኳን ደህና ቆያችሁኝ።
አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ፣
አመሰግናለሁ።
አመሰግናለሁ።
እሺ ኑራን ውዴ፣ እሺ ጥሩ ሀሳብ ነው። በቃ እንገናኛለን። ደህና ዋይ ውዴ። እሺ ቻው። ስልኬን ያዥልኝ እስኪ።
እሺ እመቤት።
አመሰግናለሁ ሱዛን።
ይግቡ ልጄ። አንቺ ባትኖሪ እኮ በጭራሽ ማንም የሚያስታውሰኝ ሰው አይኖርም ነበረ።
አረ እንደዚህ አትበል አባዬ እባክህ። ምንም ነገር ካንተ ጤና በላይ እንደማይበልጥ እወቅ።
መድኃኒትህንም ሳትረሳ በሰዓቱ መውሰድ አለብህ።
አመሰግናለሁ ውዴ። አስታውሳለሁ እናትሽ ኤሰን ታማ እያለ በደንብ ትንከባከቢያት ነበር። ከገዛ ወንድ ልጆቿ ቀድመሽ የልጅ ልጄን በአያቷ ስም ለመሰየም አስበሽ ነበረ። እንዴት አድርጌ እንደምክስሽ አላቅም። ፈጣሪ ይባርክሽ የኔ ውድ።
ኧረ እኔ ነኝ አንተን ማመስገን ያለብኝ አባዬ፣ ተው እንጂ። ከዚህ ቀደም ይሄን ፎቶ አላየሁትም ነበር። በጣም ቆንጆ ፎቶ ነው አባዬ።
መልካም ቀናትሽ ናቸው። በቅርቡ፣ በጣም በቅርቡ ከዚህ ቦታ ስወጣ ወይ ወደ ሰማይ ትመለሻለሽ ወይም ደግሞ ከነበርሽበት ወደዛ ጉድጓድ እመልስሻለሁ እና በአሁኑ ተመልሰሽ መውጣት አትችይም።
ስላገኘኋችሁ ደስ ብሎኛል፣ ግን መቆየት አልችልም። በቶሎ መሄድ አለብኝ።
አንቺ እኮ በፈለግሽው ሰዓት የፈለግሽው ቦታ መሄድ ትችያለሽ።
አይ ማን ነው የሚደውለው?
አትገርምም?
አዎ እውነትሽን እኮ ነው።
ከስራ እየደወሉ ነው። እስኪ መጣ። Hello አቶ አሊ። አዎ፣ ግን የምር መምጣት አልችልም አቶ አሊ። ገባኝ አቶ አሊ። እሺ በቃ አሳውቅሃለሁ። ኡፍ፣
ምንድን ነው? መጥፎ ዜና ነው?
ከስራ ዛሬ ፈቃድ ወስጄ ነበር፣ ግን አለቃዬ በአስቸኳይ ነይ እያለኝ ነው እና ካልሄድኩ እንደሚያባረረኝ ነው የነገረኝ። እየቀለደ መሆን አለበት።
አትበሳጭ ውዴ።
ለኒሃት ቃል ገብቼለት ነበር። ባላገኘው በጣም ነው የሚያዝንብኝ።
ምን እኔ ላይ አታፍጥጪ። እኔ ነገ የግድ ስራ መግባት አለብኝ። እሺ።
ለ2 ሰዓት ብቻ።
አይ እህቴ፣ የምር ይሄን ማድረግ አልችልም።
እውነቷን ነው፣ መሄድ አትችልም። እማዬ ፍቅረኛ ስለያዘች በጣም ተናዳባታለች። አድራሻው ለእኔ ስጭኝ፣ እኔ እሄዳለሁ። ከዚህ ቀደም ስራውን ሰርቼው ስለማውቅ አይከብደኝም።
ውይ ምርጥ ሰው እኮ ነሽ። ነይ ውዴ ነይ። ዛሬ ሁለቴ ነው surprise ያደረግሽኝ።
እህቴ፣ እማዬስ?
ውዴ አንቺ አስረጃት። ቦታው የት ነው? ወዴት ነው የምሄደው?
አይ ውዴ፣ ቀጥታ ትሄጂና ጫፍ ላይ ትታጠፊያለሽ። ወደዛ ተመልከች።
መጥቻለሁ።
እንኳን ደህና መጣችሁ። እህትሽ የት አለች?
ሰልማ ከስራ ተደውሎላት እንድትገባ ታዘዘች እና ከጓደኛዋ ጋር ቀጠሮ ስለነበረባት እህቴ ስራዋ ልትሸፍንላት ወደ ቢሮዋ ሄደች።
አምላኬ ሆይ፣ ሰልማ ይሄን ዛሬ ግድ ማድረግ አለባት። ጓደኝነቱን ደግሞ አውቃለሁ። ሀይሬ ስለዚህ ነገር ብትሰማ ሰልማ ችግር ውስጥ ነው የምትገባው። ምን አይነት እድለቢስ ነኝ። እዚህ ምንም አይነት መርፌ የለም ውዴ። ሳጥን ውስጥ ትርፍ መርፌ አስቀምጫለሁ። እባክሽ አምጪልኝ።
እሺ እማዬ።
ምን እያደረግሽ ነው አንቺ ልጅ?
እማዬ፣ ለምንድን ነው ከዚህ ቀደም እኔ ይሄን ፎቶ ያላየሁት? ቆንጆ ፎቶ እኮ ነው። ካጠገብሽ ያለችው ማናት? ላውቃት አልቻልኩም።
አክስታችሁ።
አክስታችን? እማዬ ቆይ እኛ አክስት አለን? እሺ አሁን የት ነው የምትኖረው?
ሞታለች።
እህቴ።
ዳግመኛ ወደዚህ እንዳትመጪ። ለምንድን ነው የማይገባሽ? አንቺን ገንዘብ አልፈልግም። አሁን ፈጠኝ፣ ከዚህ ሂጂልኝ።
እህቴ ተሳስተሻል።
አሁን የተረዳሁትን ተረድቻለሁ። ዳግመኛ ፊትሽን ለማየት እራሱ አልፈልግም። ለእኔ እንደ ሞትሽ ነው የምቆጥረው።
በእቅፏ የያዘቻት ልጅ ማናት? እህቴ ትንሽ ልጅ እያለች የተነሳችው ፎቶ ነው የሚመስለው።
እህትሽ አይደለችም። ይህን ፎቶ ስንነሳው እህትሽ አልተወለደችም ሁላ። እፍ! አሁን ጊዜን አታቃጢብኝ። ብዙ ስራ ነው ያለብኝ።
አክስት እንዳለኝ ገና መስማቴ ነው እና እኔ ነኝ እዚህ ጋር ጊዜ እየገደልኩ ያለሁት።
አሁ እዛ ጋ ናት። ሰላም፣ እንዴት ናቸው? ሰላም።
አቶ ታኪንም መጥቷል።
ኧረ እሺ፣
እንኳን ደህና መጣሽ ውድ ኑራን።
አመሰግናለሁ ውድ አሁ።
ካልተሳሳትኩ አቶ ታኪም ማለት አንተ ነህ?
አዎ እኔ ነኝ።
ያልችን እባላለሁ። ስለተዋወቅኩ በጣም ደስ ብሎኛል።
ታኬን ይኩሳል። እኔም ስለተዋወቅኩ ደስ ብሎኛል አቶ ያልችን።
እባካችሁ ቦታ ያዙ።
እሺ፣ አመሰግናለሁ።
ኤስን፣ ኤስን፣ ሰላም ነው? እንዴት ነሽ?
አለሁ።
ካየሁሽ በጣም ብዙ ጊዜ ሆነ።
አዎ ልክ ነህ፣ አልተገናኘንም። ይህን ሰሞን ከባድ የመዝጊያ ፈተና ስለነበረኝ ያው ማንንም ሰው ማግኘት አልቻልኩም ነበር። አሁን ግን ልክ ትምህርት ስጨርስ በቃ ወደ ባህር ዳርቻው ሄድና ከዛ ለትንሽ ጊዜ የማየን ንዝንዝ እገላገላለሁ ማለት ነው። አንተስ ድርጅት ውስጥ ስራ እንዴት እየሄደልህ ነው?
ለእኔ ሁሉ ነገር ቆንጆ ነው። ከቤተሰብ ጋር ነው የመጣሁት።
ሰላም፣ እንኳን ደህና መጣችሁ።